እንጨዋወታለን፣ እንሰማለን። እና አንድ ወንድም አንድ በትክክል ባላ short ነው የሚባለው፣ short ወይም TikTok clips ነው መሰለኝ፣ በ group ለእኔና ለወንድሞቼ እዚህ ያሉ ሁሉም ላከ። ያ clips ምን ይላል? በጉባኤ መካከል አንዲት ሴትዮ እጇን አንስታ ጥያቄና መልስ ነውና፣ ጉባኤ መካከል ያለ ሰው ጌታን እንዲቀበል መጋበዝ አለበት ወይ ብላ ያው እዚህ ጥያቄውን የሚመልሰውን ሰው ትጠይቃለች። እና ማብራሪያዋ በጣም ብዙ ነው። በቃ ካለው በቤተ ክርስቲያን ውስጥ ከምታየው ነገር የተነሳ no፣ ወንጌል እንደገና መቀበል አለበት። ጉባኤ የሚመጣው እሁድ እሁድ ሁሌ ሰው እጁን እያነሳ ጌታን መቀበል አለበት ባይ ነች። እና እኔ ያንን clips ካየሁ በኋላ ሰውየው የተናገረው፣ አይ ጉባኤ የሚመጣው ሰው ጌታን የተቀበለ ሰው ነው፣ ግን እሁድ እሁድ እየመጣ ምንድን ነው የሚደረገው? በተለምዶ እያስታጠቅን ነው የምንልከው ነው የሚለው። እያስታጠቅን ሰኞ፣ ማክሰኞ፣ ሮብ፣ ሐሙስን፣ አርብ፣ ቅዳሜን እንደገና እስከሚመጣ እሁድ ድረስ እንደው ወደ ጌታ እየተጠጉ የሚመላለሱበትን እያስታጠቅን ነው የምንልከው እንጂ ንስሐ ለማስገባት አይደለም ባይ ሰውየው። እና ምን ትላለህ ነው ያለው ያ ወንድም። "What do you think, you guys?" ነው ያለው። እና የላከው ሰውየውም እዚህ አለ። እና እኔ ራሴን እጠይቅ ነበር ያንን ነገር ይዤ፣ እዚህ ያስፈልጋል ወይ አያስፈልግም ወይ እያልኩኝ ከራሴ ጋር ስሟገት ነበር። እና ለእናንተም ይሄንን ነገር እንድትሟገቱ ከራሳችሁ ጋር ጥያቄውን አስቀምጣለሁ፣ በልባችሁ ላይ ያዙት። እና እኔ ምንድን ነው ያልኩት ለዛ ወንድም ከስር ያው ጥያቄ ስለሆነ no comment አልኩኝ። No comment። እና ጌታ ይርዳን። አንዳንዴ ከምናየውና ከምንሰማው ነገር የተነሳ ልባችንን የሚያርድ፣ ሕይወታችንን ጥርጣሬ ውስጥ የሚያስገባ ብዙ ነገር አለ። በውጭ ብዙ ነገር አለ፣ በውስጥ ብዙ ነገር አለ። ጌታ ግን በዙፋኑ ላይ አለ። ጌታ ግን በዙፋኑ ላይ አለ። ጌታ ስሙ ይባረክ። ወንድሞቼ፣ ፈቃዳችሁ ከሆነ ከኋላ ያላችሁ በዛ ጨለማ window ውስጥ የምታዩን ከሆነ ትንቢተ ሐጌ መጽሐፍን በ screen ላይ ብታወጡ በጣም ደስ ይለኛል። ሁላችንም በጋራ እናነበዋለን። ትንቢተ ሐጌን መጽሐፍ ቅዱሳችሁ የያዛችሁ ትንቢተ ሐጌን ብታወጡ፣ ትንሽ ስለ መጽሐፉ እነሱ screen ላይ እያወጡ እያል፣ አዎ፣ ጌታ ይባርካችሁ። ስለ መጽሐፉ ብናገር በጣም መልካም ነው። ትንቢተ ሐጌ ሁለት ምዕራፎች ያሉት መጽሐፍ ነው። በመጽሐፍ ቅዱስ ውስጥ ካሉት በተለይ በብሉይ ኪዳን ውስጥ ትናንሽ ምዕራፍ ከያዙት ከትንቢት መጽሐፎች ውስጥ ከሁለተኛው አንዱ ነው። አንደኛው አብድዩ ነው፣ ሁለተኛው ሐጌ ነው። እና በመካከሉ ወደ 38 ቁጥሮች አሉት። ሐጌ መጽሐፍ 38 ቁጥር አለው። የመጀመሪያው ምዕራፍ 15፣ የሚቀጥለው 23 ምዕራፍ ነው ያለው። መጽሐፉ የተጻፈበት ዘመን ከኢየሱስ ክርስቶስ ልደት በፊት በ520 እንደሆነ ይነገራል። ጸሐፊው ብዙዎቹ ሐጌ ነው ይላሉ፣ ሌሎች እንደገና ደግሞ ሌላ ነው ብለው ጥርጣሬ አለ። ያው የመጽሐፍ ጠበብት እሱን debate ያድርጉበት፣ እኛ በሱ ላይ አንከራከርም። የተጻፈበት ዋናው ዓላማ፣ የመጽሐፉ ዋናው ዓላማ ወይም የትንቢቱ ዋና ዓላማ ከምርኮ ከተመለሱ በኋላ ከምርኮ የተመለሱት የእግዚአብሔር ሰዎች ሕይወታቸውንና ኑሯቸውን መስመር እንዲያስይዙ፣ ቅድሚያ ለሚሰጥ ነገር ቅድሚያ እንዲሰጡ እግዚአብሔር በባሪያው በኩል የተናገረው መልእክት ነው። መጀመሪያ፣ የህይወት መጀመሪያ፣ ለኑሮ የህይወት መጀመሪያ ቅድሚያ መሰጠት ያለበት ምን እንደሆነ የሚናገር መልእክት ነው። Order ያዙ ነው የሚለው፣ መስመር ያዙ፣ ጌታን አንደኛ አድርጉ ነው የሚለው። ስለዚህ ይህንን ክፍል በዚህ እናያለን። መጽሐፉ አራት መልእክቶችን የያዘ ነው። አራት መልእክቶችን የያዘ ነው። አራቱም ጥሪ ነው አንደኛው፣ ሁለተኛው ምክር ነው፣ ሶስተኛው በረከት ነው፣ አራተኛው ተስፋ ነው። በትንቢቶቹ መካከል ይህንን ነገሮችን ጨምቆ የያዘ ነው። ስለዚህ ይህንን ከተመለከትን ከምርኮ የተመለሱ ናቸው ብያቸዋለሁ። ምርኮ የምን ምርኮ ነው ካል ከባቢሎን ምርኮ በተመለሱበት ጊዜ ማንም በሌለበት፣ ሁሉም በቃ ተስፋ ቆርጦ በተዉበት ሰዓት እግዚአብሔር ከመካከላቸው፣ በጣም የሚገርማችሁ አንዳንዶቹን ነቢያቶችን የአያቶቻቸውን ስም ጠቅሶ ነው መጽሐፍ ቅዱስ የሚናገረው። ይሄ ሰው ግን ሐጌ ብቻ ነው የሚባለው። እና ይህንን ሰው ከመካከል ብድግ፣ ጌታ ስሙ ይባረክ፣ ጸጥ ባለበት ሰዓት እንዲህ አድርግልን አዲስ ኪዳንም ጌታ። አረ ድምጻቸው አይሰማ። አዎ፣ እንዲህ አድርግልን ጌታ፣ እንዲህ አድርግልን። በጣም ነው የምመኘው እኔ። እና ሁላችንም እናነባለን። ጌታ በረዳኝ መጠን ምዕራፍ 1ን እንዳለ አነበዋለሁ። በስክሪንም መከታተል ትችላላችሁ። መጽሐፍ ቅዱስ ያላችሁ በመጽሐፍ ቅዱሳችሁ። በጌታ ስም አነባለሁ። በንጉሥ በዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩ በመጀመሪያው ቀን የእግዚአብሔር ቃል በነቢዩ ሐጌ እጅ ወደ ይሁዳ አለቃ ወደ ሰላትያል ልጅ ወደ ዘሩባቤል፣ ወደ ታላቁም ካህን ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር እንደዚህ ይላል። ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔር ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለመ ቤቶቻችሁ ለመኖር ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂት አገባችሁ። በላችሁ፣ ነገር ግን አልጠገባችሁ። ጠጣችሁ፣ ነገር ግን አልረካችሁ። ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዝን የተቀበለ ሰው በቀዳዳ ከረጢት ያደርግ ዘንድ ደሞዙን ተቀበለ። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤትንም ስሩ። እኔም በእርሱ ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር። እናንተ ብዙ ነገር ተስፋ አደረጋችሁ፣ እነሆም ጥቂት ሆነ። ወደ ቤትም ባገባችሁ ጊዜ እፍ አልሁበት። ይህ ስለምንድን ነው ይላል የሰራዊት ጌታ እግዚአብሔር። እናንተ ሁሉ ወደ የቤታችሁ እየሮጣችሁ የእኔ ቤት ፈርሶ ሳለ ስለተቀመጠ ነው።
ስለዚህ ሰማያት በላያችሁ ጠል ከልክለዋል፣ ምድሪቱም ፍሬዋን ከልክላለች። እኔም በምድርና በተራሮች በእህልና በወይን ጠጅ በወይን ዘይት ምድርም በምታበቅለው ላይ በሰዎችና በእንስሶች ላይ እጅም በሚከብድበት ላይ ድርቅ ጠርቻለሁ። የሰላትያል ልጅ ዘሩባቤል፣ ታላቁም ካህን የዮሴዴቅ ልጅ ኢያሱ፣ የቀሩት ሕዝብ ሁሉ የአምላካቸውን የእግዚአብሔርን ድምፅ የነቢዩንም ሐጌ ቃል አምላካቸው እግዚአብሔር እንደላከ ሁሉም ሰሙ። ሕዝቡም በእግዚአብሔር ፊት ፈሩ። የእግዚአብሔር መልእክተኛ ሐጌ እግዚአብሔር መልእክት ሕዝቡን እኔ ከእናንተ ጋር ነኝ ይላል እግዚአብሔር ብሎ ተናገረ። እግዚአብሔርም የይሁዳን አለቃ የሰላትያልን ልጅ የዘሩባቤልን መንፈስ የታላቁንም ካህን የዮሴዴቅን ልጅ ኢያሱን መንፈስ የቀሩትንም ሕዝብ ሁሉ መንፈስ አነሳሳ። በንጉሡም በዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩም በ24ኛው ቀን መጡ። የአምላካቸውን የሰራዊትን ጌታ እግዚአብሔር ቤት ሰሩ። አሜን። በዚህ ስፍራ ላይ ስንመለከት እስከ ምዕራፍ 2 ላይ የሰራዊት ጌታ እግዚአብሔር እንደዚህ ይላል የሚለው ጥቅስ 28 ጊዜ ተጽፏል። የሰራዊት ጌታ እግዚአብሔር፣ የምን ጌታ? ሁላችሁም ብትሉ በጣም ደስ ይለኛል። የምን ጌታ? የሰራዊት ጌታ እግዚአብሔር እንደዚህ ይላል። ርዕስ እኔ ስጠይቅ ዝም ብዬ እያጠናው እያለሁ ሳስብ ልባችሁን በመንገዳችሁ ላይ አድርጉ የሚለው በጣም ወፍራም ቃል ነው በዚህ መጽሐፍ ውስጥ። ይህ ጥቅስ ይህ ቃል 5 ጊዜ ተጽፏል። ልብ ልብ እያለ ግን ልባችሁን በመንገዳችሁ ላይ አድርጉ እና እነዚህ ሰዎች ምንድን ነው የተፈጠረው? ምንድን ነው የሆነው? ከምርኮ ተመለሱ። ለመሆኑ ለምንድን ነው ለምርኮ የሄዱት? ፍቃዳችሁ ከሆነ አሁንም ወገኖቼ ሁለተኛ ዜና ምዕራፍ 36 ቁጥር 14 እና 16 ብታወጡልኝ። ሁለተኛ ዜና ምዕራፍ 36። ምንድን ነው ወደ ስደት የዳረጋቸው ነገር ምንድን ነው? ለምንድን ነው ወደ ስደት የሄዱት የሚለውን ለማየት በዜና ካልዕ ላይ ምን የሚል ቃል አለ? ከ14 እስከ 16 ያለ ክፍል አለ። ግን እኔ እናንተ በጥናታችሁ ጊዜ ማንበብ ትችላላችሁ። ግን እኔ ያስኩትን ቃል ባነብ በጣም ደስ ይለኛል። የአባቶቻቸው አምላክ እግዚአብሔር ለሕዝቡና ለማደሪያው ስላዘነ ማለዳ ተነስቶ መልእክተኞችን በመልእክተኞች እጅ ወደ እነርሱ ይልክ ነበር። እነርሱ ግን የእግዚአብሔር ቁጣ በሕዝቡ ላይ እስኪመጣ ድረስ ፈውስም እንደማይገኝላቸው ድረስ በእግዚአብሔር መልእክተኞች ይሳለቁ፣ ቃሉንም ያቃልሉ፣ በነቢያቱም ላይ ያፌዙ ነበር ይላል። እና እግዚአብሔር እንዲመለሱ አመጽ ሞልቶ በመቅደሱ በሕዝቡ መካከል አመጽ ሞልቶ እንዲመለሱ እግዚአብሔር መልእክተኞችን ይልካል። ይህ ሕዝብ እምቢ አለ። እንዲያውም የኔን ዘመን ትውልድ ይመስለኛል አንዳንዴ እኔም ራሴ በጣም ነው እኔ የተሰማኝ። ከስብከት በኋላ ብዙ የምንለው ነገር አለ። መልእክት ከመጣ በኋላ ብዙ የምንለው ነገር አለ። ስለዚህ እግዚአብሔር ምሕረቱን ያምጣልን። እነዚህ ሰዎች ያቃልሉ ነበር ይላል፣ ያፌዙ ነበር ይላል፣ ይሳለቁ ነበር ይላል።
እነዚህ የአማርኛ ጠበብቶች ቢኖሩ በጣም ብዙ ነገር በእነዚህ ቃላት ውስጥ ይናገራሉ ብዬ አምናለሁ። ግን ይሄ የኔ ትውልድ ነው የምልህ። በቃ የኔ ትውልድ ነው። ከዛ በኋላ ምን ሆነ? መልእክተኛ ይመጣል፣ መልእክት ይናገራል፣ entertain ያደርጋሉ በዛ መልእክት። ስታርባክስ ቁጭ ብሎ ቡና እየጠጡ፣ steak እየበሉ ወይም barbecue እያደረጉ በቃ ወይም አንድ ክሊፕስ ወስደው ቲክቶክ ላይ ያወጣሉ ወይ short ላይ ያወጣሉ እና ያቃልላሉ። ከዛ በኋላ ምን ተፈጠረ? እግዚአብሔር ምን አደረገ? ስለዚህ የከለዳውያንን ንጉሥ አመጣባቸው። እርሱም ጎልማሶቹን በቤተ መቅደስ ውስጥ በሰይፍ ገደላቸው። ከዛ ምን የመሰለውን የሰሎሞንን ቤተ መቅደስ አፈረሱ። በመቅደሱ ያለውን ዕቃ ወሰዱ። ምርኮ አድርጎ እየነዷቸው ምድረ እስራኤልን ባብሎን ተማርኮ ወደ ባብሎን ሄዱ። እግዚአብሔር ያው ቸር አይደለ? ይወድ የለ? ዘመን ቀጠረላቸው። ዘመን ቀጠረላቸው። 70 ዓመት በባብሎን 70 ዓመት በምርኮ ውስጥ ከተታቸው ጌታ። ያንን እንደገና ደግሞ በትንቢት ኤርምያስ ተናግረዋል፣ ኢሳይያስ ተናግረዋል። 70ው ዓመት በተፈጸመ ጊዜ እያሉ ዳንኤልም ራሱ በጸሎቱ ላይ ሲጠቅስ እንመለከታለን። አይቀሬ የለ እንግዲህ ዘመን ደረሰ። እዛ በመከራና በስቃይ ባብሎን ኖሩ። ብዙዎቹ የመጽሐፍ ቅዱስ ጠበብቶች ምን ይላሉ? ግብጽ ከነበረባቸው የምርኮ ዘመን የባብሎንን ትንሽ ያቀሉታል። ምክንያቱም they become successful፣ በቃ በጣም ነው በንግድ በተለያየ ነገር ውስጥ ባብሎን በጣም ደህና ኑሮ ኖረዋል እስራኤላውያን። ግን ያ አይደለም። እዛ ሆነው የሚገርማችሁ ምርኮኞቻቸው የማረኳቸው ምርኮኞቹን ሰብስበው እስኪ የጽዮንን መዝሙር ዘምሩ እያሉ ያላግጡባቸው ነበር። ዳዊት እንደዛ ነው የሚለው ምዕራፍ 137 ላይ ከባቢሎን ወንዞች ማዶ አዝነን ተቀምጠን ጽዮንን ስናስብ በጣም አለቀስን ይልና ማነበው በጣም ደስ ይለኛል። መዝሙር 137። ከኔ ጋር ናቸው አይደል? ከኔ ጋር ናቸው። እሺ። ምን ይላል? በባቢሎን ወንዞች አጠገብ በዚያ ተቀምጠን ጽዮንን ባሰብናት ጊዜ አለቀስን። በአያ ዛፎች ላይ መስንቋችንን ሰቀልን። የማረኩን በዚያ የዝማሬ ቃል ፈለጉብን፣ የወሰዱንም የጽዮን ዝማሬ ዘምሩልን አሉ። የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን ይላል። እንዳልተመቸላቸው እንዳልሞላላቸው እናያለን። ሌሎች እንደገና ደግሞ ሲያፈሹባቸው አንዳንዴ ልጆቻችንን እስኪ ይህን መዝሙር ዘምሩ ምናምን እንደምንለው እነሱም ቁጭ አድርገው እዛ ገዢዎቻቸው ሶፋ ላይ ቁጭ ብሎ እነሱ ዘምሩልን እና ሐዘን እንዳለ ነው የምናየው። ሐዘን እንዳለ ነው የምናየው እዛ ስፍራ ላይ። ግን እግዚአብሔር በቃሉ ታማኝ ስለሆነ ዘመን ቆጥሮ ያ 70 ዓመት ደረሰ። 70 ዓመት እንደደረሰ የአሕዛብ ንጉሥ መልእክት አመጣላቸው። ሂዱ ለአምላካችሁ ቤተ መቅደስ ስሩ። ይህንንም ክፍል በእዛው ዜና ካልዕ ላይ እናገኛለን። በኤርምያስ አፍ የተናገረውን የእግዚአብሔርን ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አነሳሳ የሚል ቃል አለ። አነሳሳ፣ ለሕዝቡ ተናገረ። ሕዝቡ ሂዱ አለ። ሂዱ ለአምላካችሁ ቤተ መቅደስ ስሩ። ከባቢሎን ጉዞ ወደ እስራኤል። ቁጥራቸው 50,000 ነው ይላሉ። አንዳንዶቹም ሶስት ጊዜ በሶስት የተከፈለ አመላለስ ነው የተመለሱት ይላሉ። እሱንም ምንም መነጋገር አያስፈልግም፣ መከራከር አያስፈልግም። ግን በዛ ስፍራ ሲመለሱ በመሪነት ቦታውን የያዘው ዘሩባቤል የሚባል አገር ገዢ ሲሆን፣ እንደገና ደግሞ የክህነቱን አገልግሎት የያዘው ካህኑ ኢያሱ ነው። ሁለቱ እየመሩ ወደ እስራኤል ተመለሱ። እስራኤል ከተመለሱ በኋላ ይመስለኛል፣ እኔ እንግዲህ በመንገድ ላይ በለቅሶ ዘርን ዘርተን ነበረ፣ ዛሬ ግን ተመልሷል፣ ነዶአችንንም ተወስዶ ነበር እያሉ እየዘመሩ ወደየት? ወደ እስራኤል። ከየት? ከምርኮ። ከዛ በኋላ first የመጀመሪያው ነገር ምንድነው? ቤተ መቅደስ መስራት ነው። ያ ውብ የነበረው የሰለሞን ቤተ መቅደስ ፈርሷል። ስራው ተጀመረ። ስራው ሲጀመር እንግዲህ የሚያደናቅፍ አይጠፋም። እዛ ስፍራ ላይ እነሱ ሲመለሱ ይሁዳ ላይ የነበሩ ሰዎች አሉ። በተለይ እዝራና የሐጌ መጽሐፍ ሁለቱ በጣም ነው የሚወራረሱት። ዘመኑም አንድ ነው እና በእዝራ መጽሐፍ ላይ ስትመለከቱ ምዕራፍ 5 ላይ እዛ የነበሩ ሰዎች እነሱ ጋር በስራው ላይ join እንዲያደርጉ፣ እንዲረዷቸው ሲጠይቁ እንመለከታለን። እንስራ፣ እኛም ከኛ ጋር እንስራ። ግን ዘሩባቤልና ኢያሱ no፣ እኛ ነን የምንሰራው እንጂ እናንተ አትሰሩም ብሎ እነሱን ሲከለክሏቸው እንመለከታለን። ስራው ተጀመረ። 2 ዓመት ከተሰራ በኋላ ቆመ። እነዚህ ሰዎች ማን ነው እናንተን ላኩ ያለው? ማን ነው እናንተን ስሩ ያለው ብሎ ከቂሮስ ጋር በደብዳቤ መልልሳሉ። ስራውን አዳከሙ ይላል። እንደገና ደግሞ እንዲያውም ሰው ሁሉ ቀጠሩባቸው፣ ስራውን አስተጓጎሉ የሚል ቃል አለ። ምንም ነገር እንዳይነቃነቁ። ከዛ በኋላ ተስፋ ቆረጡ። ተስፋ ቆረጡ። ምኑ? የመቅደሱን ስራ። ከዛ completely give up አደረጉ። ወገኖቼ፣ የእግዚአብሔርን ስራ ስንጀምር፣ የእግዚአብሔርን ነገር ስንጀምር ተስፋ የሚያስቆርጥ ነገር እጅግ በጣም ብዙ ነው። እግዚአብሔር ያለንን ነገር፣ እግዚአብሔር ያለሽን ነገር፣ እግዚአብሔር ያለህን ነገር ስትጀምር፣ ለማድረግ ስትንቀሳቀስ እንዳትሰራ፣ እንዳትነሳ የሚያደርግ እጅግ በጣም ብዙ ነው። እነዚህ ሰዎች ተስፋ ቆረጡ። ስራውን completely ከ14 እስከ 16 ዓመት ብሎ ይገመታል። Completely ቆመ ስራው። ሲቆም እስራኤል ወዴት ዞር አለ? ወደ ራሱ። ከራስ በላይ ነፋስ። አሁን እንግዲህ መስራት ያለብኝ ይሄ ነው እያሉ የራሳቸውን የህይወት ዓላማቸውን በየተራ አስቀምጠው የጀመሩ ይመስለኛል።
ነገር ሁሉ ጸጥ ባለበት፣ ካህኑ ጸጥ ብሏል፣ አገር ገዡ ጸጥ ብሏል። ማንም ምንም የሚሰራ ነገር የለም። አምልኮ የለም። መመለክ የሚፈልግ ጌታ፣ ከነሱ ድምጽ የሚፈልገው ጌታ ምንም የሚሰማው ነገር የለም ከነሱ። ሁሉም ምን ሆነ? ወደ የራሱ መንገድ አዘነበለ። በዛን ጊዜ ነው እግዚአብሔር ከሕዝቡ መካከል ማንም በማንም ዘንድ የሚታወቅ አይደለም። ማንም አያውቀውም። አባትና እናቱን አልተጻፈም መጽሐፍ ቅዱስ ላይ። ሐጌ የሚባለውን እግዚአብሔር አምላክ ከመካከል አነሳ። እግዚአብሔር እያንዳንዳችንን ያንሳን። ሐጌ ተነሳ፣ እግዚአብሔር ነካው። ይዞት የወሰደው ይመስለኛል ሁሉ እኔ ወደ ተጀመረው ፕሮጀክት ዘካርያስንና ዘሩባቤልንና ኢያሱን። ከዛ በኋላ ምን ይላል? ባነበው በጣም ደስ ይለኛል። ይህ ሕዝብ ዘመኑ አልደረሰም ይላል። የምኑ? ቤቱ የሚሰራበት ዘመኑ አልደረሰም ይላል። ነው፣ ለአገልግሎት አሁን ጊዜው አይደለም። አንድ ቤት ልግዛ፣ ሁለተኛ ልጨምር፣ አገር ቤት ያለውን ልፈጽም፣ ማስተርሴን ልውሰድ፣ እንደገና PhD፣ እንደገና አንድ ሁለት ልጅ ልውለድ፣ ሶስተኛ ልጨምር። ጊዜው አልደረሰም። ለማገልገል ጊዜው አልደረሰም። ለማድረግ ጊዜው አልደረሰም። ሁሉም በራሱ ነገር ተወጥሯል። ቤቱን እያሳየ ይህንን መልእክት የሚናገረው ለነዚህ ለሁለቱ responsible ለሆኑ ሰዎች ነው። ከዛ በኋላ የእነዚህን ሰዎች ምላሽ አንሰማም። በቃ አይ እንደዚህ እናርግ ወይ በቃ እናስተባብርና እንሰብስብ፣ ህዝቡን ሰብስበን ወይ እንደዚህ እናርግ፣ ይህንን አንሰማም። የእግዚአብሔርን ድምፅ ነው የምንሰማው። አሁንም ደግመን የምንሰማው የእግዚአብሔርን ድምፅ ነው በዚህ መጽሐፍ ላይ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለመ ቤቶች ለመኖር ጊዜው ነውን? ብሎ መጀመሪያ ለአገልጋዮቹ መጣ። እንደገና ደግሞ ለሕዝቡ እግዚአብሔር እናንተ የምትኖሩበት ቤት ጊዜው ነውን ይላል። እነሱ ጊዜው አይደለም ይላል። እናንተ ለመኖር ጊዜው ነውን ወይ ብሎ ደግሞ እግዚአብሔር ሲጠይቃቸው ጊዜ በጊዜ ሲጋጭ እንመለከታለን። የእግዚአብሔርና የሕዝቡ። ከዛ በኋላ ምን ይላል? ልባችሁን በመንገዳችሁ ላይ አድርጉ። ልባችሁን በመንገዳችሁ ላይ አድርጉ። በተለይ እግዚአብሔር ጉዳዩ ከሚታይ ከዚህ ህንጻ ጋር አይደለም። ጉዳይ የለውም ጌታ ከ building ጋር። እግዚአብሔር ጉዳይ ያለው ከህይወታችን ጋር ነው። አሜን ነው። የኔና የእናንተ ህይወት እንዲሰራ ነው የሚፈልገው ጌታ። ህይወታችን እንዲሰራ ነው የሚፈልገው። አንደኛ ቆሮንቶስ ምዕራፍ 3 ላይ እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። መቅደሱ እኛ ነን።
ግን ልባችሁን በመንገዳችሁ ላይ አድርጉ ካለ በኋላ የእነዚህን ሰዎች ሕይወት፣ የቤታቸውን፣ የኑሯቸውን፣ አካሄዳቸውን ከተናገረ በኋላ ግን እንኖራለን ይላሉ። በእግዚአብሔር ዓይንና በእግዚአብሔር መነጽር በልተዋል አልጠገቡም፣ ለብሰዋል አልሞቃቸውም፣ ጠጥተዋል አልረኩም። ስለዚህ ይህንን መንገዳችን ላይ ልባችሁን በመንገዳቸው ላይ እንዲሆኑ እግዚአብሔር ይመክራቸዋል። አንደኛ እኔን አድርጉኝ ነው። ቤቴን አንደኛ አድርጉ፣ ሕይወታችሁን አንደኛ አድርጉ እኔን ነው ጌታ የሚለው። ግን አሁንም ምንም ፍንክች የለም። የኔ ቤት ፈርሶ ሳለ የሚል ቃል አለ። የኔ ቤት ፈርሶ ሳለ በጣም የሚገርማችሁ በሕይወታቸውና በኑሯቸው የሆነውን ነገር እርካታ ሲጠፋ፣ ነገር ሲጎድል እነሱ አላወቁም። ግን እግዚአብሔር በባሪያው በኩል ምን ይላል? እኔ እፍ አልኩበት ነው የሚለው። እና ራሳችንን እግዚአብሔር እንድንመረምር ይፈልጋል። በዚህ ቃል ቆም ብለን ማየት እጅግ በጣም ጠቃሚ ነው። በዚህ ነገር ላይ አንዳንዴ ያዝን የምንለው ነገር ከእጃችን ሲወጣ፣ ሞላ ስንል ሲጎልብን፣ ያዝን ስንል ሲያመልጠን ምንድን ነው ብለን መጠየቅ እጅግ አስፈላጊ ነው። አሜን ነው። እናንተ ወደ የቤታችሁ ሮጣችሁ ትሄዳላችሁ ይላል። እና እየሮጥን ነው የምንሄደው ወደ የቤት ብዬ እኔ ራሴን አየሁኝና ጌታ ሆይ አልኩኝ። እዚህ ወደ 300 የምንሆን ምዕመን አለን ብዬ አስባለሁ። ግን የምናገለግል፣ actively የምናገለግል 10 አንሞላም። ስለዚህ የጎደለ ነገር አለ ማለት ነው። እኔ በጣም ጸልያለሁ። እግዚአብሔር shift እንዲያደርግ። ኧረ አሜን ካላችሁ አሜን በሉ። Shift ያርግ ጌታ። አዎ፣ shift ያርግ ጌታ። ምክንያቱም ፈርሷል እያለ ነው ጌታ። ከመፍረሱ የተነሳ ህይወታቸውን ብትመረምሩ እንዴ ካሽሚር ለብሰዋል። አሁን በቃ በጣም የጥብጥ ልብስ ይበርዳቸዋል። ብፌ በየአይነት ተነስቶ ሆድ አይሞላም። ፔሪ ሶዳ፣ የተጣራ ውሃ በበረዶ እየተጠጣ እርካታ የለም። የኔን ህይወት ነው የምነግራችሁ፣ ማንም ለመኮነን አይደለም። ስለዚህ እግዚአብሔር ዘንበል ይበልን። ምንድን ነው የሚለን ጌታ ዛሬ? ምንድን ነው የሚለው ጌታ? ብዙ ዘራችሁ የለም።
ስለዚህ attention ኣችን፣ አመለካከታችን፣ ኑሯችን፣ ህይወታችን ኢየሱስ መሆን አለበት። ከባርነት ያወጣቸው ጌታ ለምንድን ነው? ቤተ መቅደስ እንዲሰሩለት ነው። ከዛ ከባርነት እኛን ራሱ በጴጥሮስ ላይ ነው አይደል? ከዛ ከጨለማ እኛን ወደሚያስደንቅ ብርሃን የጠራችሁ የእርሱን በጎነት ምን እንድናደርግ ነው? እንድንናገር ነው። ግን ብርሃን ውስጥ ቁጭ ብለን ጸጥ ያልን ከሆነ እግዚአብሔር አሁንም ሁላችንን ይቀሰቅሰናል። ጌታ ይርዳን። እና ትንቢት መጣ፣ ቃል መጣ። የሚገርማችሁ ያው እኛ ሀገር major prophet፣ major prophet ምናምን የሚባል አለ። Major፣ ይሄ minor ነው። ሁለት ምዕራፍ ነው ያገለገለውም 3ና ወይም 4 ወር ተብሎ ነው የሚገመተው። ግን የአፉ ቃል መሬት ላይ አልወደቀም። አሜን ነው። ህዝቡ ምን ሆኑ ይላል? ሰሙ። መስማት ብቻ አይደለም፣ እንደገና ደግሞ ፈሩ የሚል ቃል አለ። የእግዚአብሔር ፍርሃት ወደ እያንዳንዳችን ይምጣ። የእግዚአብሔር ፍርሃት ይምጣ። አንዳንዴ ወገኖች ሰዎች ሰምተው ከዚህ church ልክ እንደወጡ ይቅርታ ከሆነ፣ ለይቅርታ ከሆነ፣ ለትዕግስት ከሆነ parking lot ላይ ነው የሚጀምረው ነገራችን፣ ብስጭታችን፣ ንዴታችን፣ አንደበታችን። ግን ብዙዎች የመጽሐፍ ቅዱስ አዋቂዎች ምን ይላሉ? ከ50 ዓመት በላይ ነው major ኦቹ ያገለገሉት። የብዙዎቹ ተመለሱ፣ ማንንም አልመለሰም እስራኤልን። የዚህ ሰው ግን መልእክት በጣም የሚገርማቸው ነገር የሕዝቡን ልብ መለሰ። የመመለስ ዘመን ይሁንልን። ይሄ ሶስተኛ እሁድ ነው። የመጀመሪያውን እሁድ እድሜ ስንት ነው ነው ያለ ጌታ። የሰራዊት ጌታ እግዚአብሔር እድሜ ስንት ነው ነው ያለው። በዚሁ ክፍል ላይ ያለውን ነው። በወንድማችንም እንደገና ደግሞ ብሩም ወርቁም የኔ ነው አምጡ ነው ያለው ጌታ። አሁን ደግሞ ጌታ ምንድን ነው ሚልሽ? ጌታ ምንድን ነው ሚለኝ? ጌታ ምንድን ነው ሚልህ? ልብህን በመንገድ ላይ አድርግ ነው የሚለው። እስኪ ሁላችንም ቃል እንግባ ለእግዚአብሔር ዛሬ የሚነገረውን ቃል ለመስማት እሱንም እንደገና ደግሞ ለመፍራት። ቁጥር 12 ላይ ምን ይላል? የነቢዩን ሐጌ ቃል አምላካቸው እግዚአብሔር እንደላከ ሁሉም ሰሙ፣ ሕዝቡም በእግዚአብሔር ፊት ፈሩ። የእግዚአብሔር መልእክተኛ ሐጌ እግዚአብሔር መልእክት ሕዝቡን እኔ ከእናንተ ጋር ነኝ ይላል እግዚአብሔር ብሎ ተናገረ። ድምፁን ስሰማ፣ እግዚአብሔርን ስንፈራ መጀመሪያ እግዚአብሔር የሚያደርገው በሕይወታችን ምንድን ነው? እሱ መኖሩን ነው የሚያሳየው። ካንቺ ጋር መኖሩን፣ ከኔ ጋር መኖሩን፣ ካንተ ጋር መኖሩን፣ በጉባኤያችን መኖሩን ነው የሚያሳየው። ፍርሃት ሲኖር፣ የሚናገረው ነገር ሲሰማ፣ ሲከበር፣ ሲደመጥ፣ ስንወስን፣ ስንመለስ፣ attention ኣችንን ስንቀይር፣ እግዚአብሔር የሚያደርገው ነገር አንደኛው ምንድን ነው? ህልውናውን በመካከላችን ነው የሚያደርገው። ጌታ ስሙ ይባረክ። ከዛስ በኋላ እግዚአብሔር የይሁዳን አለቃ የሰላትያልን ልጅ የዘሩባቤልን መንፈስ፣ የታላቁንም ካህን የኢዮሴዴቅን ልጅ ኢያሱን መንፈስ፣ የቀሩትንም ሕዝብ ሁሉ መንፈስ አነሳሳ። ጸጥ ብሎ በቃ ሁሉን ነገር ትቶ የተቀመጡትን እግዚአብሔር ከመካከላቸው አንዱን አንስቶ ወደ ስራው ልባቸውን ሲያነሳሳ እንመለከታለን። ያ እሳት በእኔ ላይ ይውደቅ። ያ እሳት ባንቺ ላይ ይውደቅ። ያ እሳት ባንተ ላይ ይውደቅ። ለራስ ብቻ ሳይሆን ለአገር፣ ለምድር እግዚአብሔር ክብርን የሚያመጣ የእግዚአብሔር እጅ በላያችን ላይ ይሁን። ጌታ ስሙ ይባረክ። እዛስ ምን ሆነ? 15 ላይ ቤቱን ሰሩ የሚል ቃል አለ። ሁላችንም እንቆማለን።